ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። እንኳን ለ2014 ለአዲሱ ዓመት አደረሳችሁ። ያው እንግዲህ ዛሬ ነው የተመቸኝ፣ ያው እላችኋለሁ ምናምን እያልኩኝ ያው በሰዓቱ አልተመቸኝም ነበረ። ታውቃላችሁ የሰው ቤት ያው ብዙም አይመችም እና ለዛ ነው። እንዴት አሳለፋችሁ በዓል? እንዴት ነበረ? ያው በስደት ሁሉ ነገር ደስ ላይል ይችላል። እንደ ቤተሰብ ጋር እንደ ማክበር እንደ ሀገር ማንም ይሁን የለም። ግማሾቻችን በስራ ነው የምናሳልፈው እና አይዟችሁ እላለሁ የኔ ውዶች። እሺ ሁሉም ነገር ያልፋል። ሁሉም ነገር ለበጎ ነው። እግዚአብሔር አምላክ ደግሞ በሀገራችን ላይ የምናከብር አድርግልን፣ ሀገራችንን ሰላም ያድርግልን። አዲሱን ዓመት የሰላም፣ የፍቅር፣ የብልጽግና፣ ኮሮና ከዚህ ዓለም የሚጠፋበት ዓመት ያድርግልን እና ኢትዮጵያ ሀገራችንም ደግሞ እግዚአብሔር አምላክ ውስጧን ገነት ዳሯን እሳት ያደርግልን እና አሁን ላይ ሀገራችን ያው ብዙም ሰላም የለም፣ ግን እግዚአብሔር ፈቅዶ ሁሉ ነገር ሰላሙን ያቅርብልን። እንደኛ ኃጢአት ሳይሆን እንደ ቸርነቱ ይቅር በለን። በእውነት ሁሉም ነገር ያሳዝናል። በሁሉ ብዙ ነገር አለና የተፈናቀሉ እና ብቻ ማለት የአዲሱ ዓመት ለአንደኛችን ደስታ ነው፣ ለአንደኛችን ሀዘን፣ ለአንደኛችን ለቅሶ ነው እና በጣም ከባድ ነው። ግን እግዚአብሔር አምላክ ፈቅዶ ደግሞ ሁሉም ነገር ሰላም ያደርግልን ነው የምለው። የእውነት አንዱ ሲያለቅስ፣ አንዱ ሲከፋ፣ አንዱ በቃ አንዱ ሲደሰት በቃ ይሄ ነው ያለፈው በዓል ማለት ነው እውነት ለመናገር። እና ብቻ ያው እንግዲህ እግዚአብሔር አምላክ የእውነት በቃችሁ ይበለን። በጣም ያሳዝናል ሁሉም ነገር። እንጃ እኔ እንጃ ቃላት የለኝም። ማለት በሰው ሀገር አንሶ አሁን ብዙ የኛ የሚያሳስበን የነበረው በሳውዲ ሆነው የሚሰቃዩ እህትና ወንድሞች አሉ። እሱም አለ። እንደገና ደግሞ አገር ላይም እንግዲህ ሰላም የለም እና ብቻ ከባድ ነው እና ሁላችሁም በየእምነታችሁ ክርስቲያኖችም ሙስሊሞችም በዱዓና በጸሎት ችና ምጥ ጊዜ እንድናልፍ ላለውኝ እውነት ሁላችሁም በጸሎት ነው እና እግዚአብሔር ደግሞ ይቅር በለን እንደ ኃጢአታችን ሳይሆን እንደ ቸርነቱ ይቅርታውን ያድለን ዘንድ ያው እግዚአብሔር ይርዳን እና አይዟችሁ በስደት ያላችሁ እህቶቼ እግዚአብሔር ከእናንተ ጋር ይሁን። ራሳችሁን ጠብቁ። ራሳችሁን ለመጠበቅ ሞክሩ። አሁን ደግሞ በጣም በጣም እየሞቀ ነው። እኔ እንጃ እኔም ብቻ ነው መሰለኝ የሚሞቀኝ እና በጣም በጣም ከባድ ነው ሙቀቱ ራሱ። ክረምት ምናምን ይመጣል ይባላል፣ ግን እየባሰ ነው የሚሄደው እውነት። እና አይዟችሁ የኔ ውዶች፣ ሁሉም ነገር ለበጎ ነው። ጠንክሩ፣ በርቱ። ያው ግን እንኳን ሌላ ነገር ይዤ አልመጣሁም ዛሬ፣ እንኳን ያደረሳችሁ ልላችሁ ነው የመጣሁት ትንሽ እና ያው ስላልተመቸኝ ስለነበር ነው እስከ ዛሬ ያላልኳችሁ ማለት ነው። እና በያላችሁበት ሰላማችሁ ይብዛልኝ። እየገባችሁ የምታጠነካክሩኝ እህቶቼ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንዲሁም ለምትሰጡኝ አስተያየት ለሁሉም ነገር አሁንም በድጋሚ ምስጋና ከልቤ ነው። ለቻናሌ ደግሞ አዲስ ከሆናችሁ like፣ subscribe፣ comment በማድረግ አበረታቱኝ። ቤተሰብ ሆኖ አይከፈልበትም። ደግሞ አዲስ ገቢ YouTuber ኦች ደግሞ አይዟችሁ፣ ጠንክሩ። ምንም ነገር ተስፋ አይቆረጥም። እሺ የሰው ልጅ ከትንሽ ነገር ተነስቶ ነው ወደ ትልቅ ነገር የሚደረሰው። ስለዚህ ዛሬ እንደዚህ ነው እንደዚህ ነው። በእርግጥ ኢትዮጵያ ተስፋ ያስቆርጣል፣ እውነት ለመናገር ማለት ነው። ማለት በጣም ይቀንሳል ብዙ ነገር ምናምን አለ፣ ግን ውጤት ለማግኘት አሁን እኛ ትምህርት ሆነን ግዴታ መማር፣ መጠንከር፣ ማጥናት ምናምን አለብንና አሁንም በቃ የፈለግነውን ለማግኘት መስራት፣ ተስፋ ያለመቁረጥ አለብን። በዛ ላይ ደግሞ እኛ እንደዚህ ጠንካሮች ምናምን ስንሆን ተስፋ ሳንቆርጥ ስንቀር ደግሞ እግዚአብሔር ያግዘናል። ስለዚህ አይዟችሁ እላችኋለሁ። ወዶች በያላችሁበት ሰላማችሁ ብዝት ይበልልኝ። አዲስ YouTuber ኦች ደግሞ 24 ሰዓት subscribe አድርጋችሁ 24 ሰዓት ሲሞላ ያኛውን ደግሞ ሄዳችሁ ደግሞ subscribe፣ አሁን አንድ ሰው መጥቶ እናንተ subscribe ካደረጋችሁ ያንን ሰው ጠብቃችሁ ነገ 24 ሰዓት በዚህ ሰዓት ሲሆን ሄዳችሁ subscribe እና እንዳይቀንስባችሁ 3 ደቂቃ አይታችሁ subscribe አድርጎ ምናምን እንደዚህ እየተባባላችሁ እናድጋለን ማለት ነው። እና አይዟችሁ በርቱልኝ፣ ውድድ አደርጋችኋለሁኝ። ሰላማችሁ ይብዛልኝ። ኢትዮጵያ ሀገራችን እግዚአብሔር ጠብቅልን፣ ሰላም ያደርግልን እላለሁኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ቻው።